ሰላም ሰላም፣ እንዴት ናችሁ? የደስ ወልዚ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። ያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምንማማረው ስለ ገብስ የጤና ጥቅም የሚለው፣ የገብስ ብንመገብ ምን ምን የጤና ጥቅሞች እናገኛለን የሚለውን አብረን እንማማራለን ማለት ነው። በተለይ ገብስ በማዕድናት፣ በቫይታሚን፣ በፋይበር እንዲሁም በ antioxidant የበለጸገ ስለሆነ ገብስን በመጠኑ ብንመገብና በምግባችን ውስጥ ብናካትት በየቀኑ ምን ምን የጤና ጥቅሞች እናገኛለን የሚለውን እናያለን። እንዲሁም በብዙ ንጥረ ነገሮች የበለጸገ ነው ገብስ። ስለዚህ ምን ምን ጥቅም እና የት የት ላይ ጥቅም እናገኝበታለን የሚለውን እናያለን ማለት ነው። ከዛ በፊት ግን ቻናሌን እንደተለመደው like እና subscribe ያደረጋችሁ ትብብራችሁ እንዳይለይ ስል ጠይቃለሁ። በተለይ ለብዙዎች እንዲዳረስና ብዙዎች እንዲማማሩበት በማድረግ እንዲሁም የ subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስትል በታላቅ ትህትና ጠይቃለሁ። አመሰግናለሁ። እንግዲህ ወደ ዋናው ሀሳባችን ስንገባ ገብስ በሀገራችን ውስጥ በቀዝቃዛ እንዲሁም ደግሞ ወይና ደጋ አካባቢ በከፍተኛ ደረጃ ይመረታል። እንዲሁም በተለያየ መልክ ሰዎች ይጠቀሙታል። በተለይ በቆሎ፣ በዳቦ፣ በንፍሮ፣ በበሶ፣ በእንጀራ እንዲሁም በተለያየ መልክ በሻይ መልክ ሀገራችን ኢትዮጵያ ውስጥ እንጠቀምበታለን ማለት ነው። ስለዚህ በዚህ ስንጠቀም ደግሞ እጅግ በጣም አስፈላጊ የሆኑ ንጥረ ነገሮችን እናገኛለን ማለት ነው። እነዛ ንጥረ ነገሮች ደግሞ ሰውነታችን ከውጫዊም ከውስጣዊም ሊመጣ የሚችለውን ችግር በመከላከል አንዳንድ የጤና ጉድለትን እንዳይከሰት ያደርጉልናል ማለት ነው። ስለዚህ ቅድም እንዳልነው በውስጡ እንግዲህ antioxidant ኦችን ይዟል፣ እነ beta carotene አይነት ይዟል። በተለይ እነ selenium፣ phosphorus፣ vitamin A፣ magnesium፣ iron፣ copper፣ zinc፣ fiber እና folate ይዟል ማለት ነው። በተለይ እነዚህ ንጥረ ነገሮች ደግሞ ሰውነታችን ውስጥ ምን ያህል functional እንደሆኑ ሁላችንም ማወቅ አለብን ማለት ነው። እያንዳንዳቸው እነዚህ ውስጥ ያሉ ንጥረ ነገሮች ለሴሎቻችን መገንቢያ አንስቶ እጅግ በጣም ለጤና በረከቶች ይበጃሉና አዘውትረን ገብስን ብንወስድ በጣም ጠቃሚ የሆኑ ነገሮች ማግኘት እንችላለን ማለት ነው። ስለዚህ ወደ ጥቅሞች ስንሄድ እንግዲህ በውስጡ እነ ካሎሪ ያለው፣ ካርቦሃይድሬት ይዟል፣ ፋይበርን፣ ፕሮቲን፣ fat፣ thiamine፣ riboflavin ይዟል፣ niacin ም ይዟል፣ vitamin B6፣ folate፣ iron፣ magnesium፣ phosphorus፣ potassium፣ zinc እነ copper ን ይዟል። ስለዚህ ምን ምን የጤና ጥቅሞች እናገኝበታለን የሚለውን አንድ ባንድ ስናይ አንደኛ ለአይን ጤና ነው። እንግዲህ በተለይ የአይናችን ጤና ለመጠበቅ ግዴታ ከምናደርጋቸው ነገሮች ውስጥ አንዱ ምግብ መመገብ ነው። ከዛ ውስጥ ደግሞ እነ ገብስ አይነት ነገሮችን ብንመገብ የአይናችን ጤና መጠበቅ እንችላለን። በተለይ በውስጡ ይህ beta carotene የሚባል ንጥረ ነገር ይዟል። ይህ beta carotene ደግሞ functional ለመሆን ግዴታ ወደ vitamin A መቀየር አለበት። ይሄ vitamin A ደግሞ liver ላይ ነው የሚቀየረው። Beta carotene ወደ vitamin A liver ላይ ይቀየራል። ስለዚህ ለአይናችን receptor ኦች እጅግ በጣም አስፈላጊ ነው። በተለይ free radical ኦች ሰውነታችን ውስጥ እንደ አይናችን አካባቢ እንዳይጠራቀሙ በማድረግ ከሰውነታችን ውስጥ እንዲወገዱ ያደርጋል። ሲቀጥል ደግሞ ከብርሃን አለመመጣጠን ጋር ተያይዞ ሊመጡ የሚችሉ ችግሮች፣ በተለይ blue light ብለን የምንጠራው ultraviolet radiation፣ የከፍተኛ የሆነ የአይናችን ሊጎዱ የሚችሉ ብርሃኖችን በመመጠን እንዲልክ ከሚያደርጉ ውስጥ አንዱ የሴሎቻችን መገንቢያ vitamin A ነው ማለት ነው። እንዲሁም ስር ለሰደዱ የአይን በሽታዎች በተለይ እነ macular degeneration፣ እነ cataract፣ glaucoma ብለን የምንጠራቸው እነዚህ አንዳንድ ሌሎችንም በሽታዎች በመከላከል እጅግ በጣም አስፈላጊ ስለሆነ vitamin A በምግባችን ውስጥ ብናጠቃልል ይህን ጥቅም እናገኛለን ማለት ነው። ሁለተኛ ለምግብ መፈጨት ነው። እንግዲህ ከፍተኛ የሆነ ፋይበር ይዟል በውስጡ። ይህ ፋይበር ደግሞ የምግብ መፈጨት ሂደት ያፋጥንልናል። ይሄ rapid የሆነ metabolism እንዲሆን ያደርጋል። በተለይ ፋይበር በከፍተኛ መጠን ስላለው በተለይ ደግሞ ሁለት አይነት ፋይበሮች አሉ፣ ሟሙና ሟሙ ያልሆኑ ማለት ነው። በተለይ ሟሙ የሆኑ ፋይበሮች ለአንጀታችን ውስጥ ያሉ ባክቴሪያዎች እጅግ በጣም አስፈላጊ ናቸው። የባክቴሪያዎች ቁጥር እንዲጨምር ግዴታ ፋይበር የሆኑ content ምግቦችን መመገብ አለብን። የእነሱ ቁጥሮች ሲጨምር ደግሞ የአንጀታችን ጤናውን እንዲጠብቅ ያደርጋል። ስለዚህ የአንጀታችን ጤና ስንጠብቅ ደግሞ የምግብ እንሽርሽሪት ቱቦ በስርዓትና በጤንነት ስራው እንዲሰራ ያደርጋል ማለት ነው። በተጨማሪ ደግሞ እነዚህ በውሃ የማይሟሙ ፋይበሮች ደግሞ የሰገራ ልስላሴን በመጠበቅ በተለይ ከድርቀት እንዳይከሰት በማድረግ እና አንዳንድ ችግሮች constipation ጋር ተያይዞ ያለውን ችግር ሊፈታልን ስለሚችል ፋይበር እጅግ በጣም አስፈላጊ ነው ማለት ነው። እንዲሁም ከፍተኛ ገብስ እንዳልነው ከፍተኛ የሆነ ፋይበር ይዟል በውስጡ። ይሄ ደግሞ ለብዙ ሰዓት የጠገብነ ስሜትን ይሰጠናል ወይም ደግሞ ሆዳችን ቶሎ እንዳይጎድል ያደርጋል። ይሄ ደግሞ extra የሆነ food ወይም ደግሞ ካሎሪ እንዳንጠቀም ያደርጋል። ስለዚህ ይሄን አደረግን ማለት ደግሞ በተለይ ክብደታቸውን ለመቀነስ ያሰቡ ሰዎች እንዲሁም የተመጣጠነ ክብደት እንዲኖረን ያደርግልናል ማለት ነው። በተጨማሪ ይሄ soluble የሆነ ፋይበር የኮሌስትሮል መጠንን፣ blood ውስጥ ያለውን የኮሌስትሮል መጠን እንዲቀንስ ያደርጋል። ምክንያቱም ፋይበሮች፣ በውሃ የሚሟሙ ፋይበሮች ብዙ ጊዜ የ bad የሆነ ኮሌስትሮል reduce እያደረጉ ጠቃሚ የሆነ ኮሌስትሮልን ደግሞ እንዲጨምር ያደርግልናል ማለት ነው። ስለዚህ እጅግ በጣም አስፈላጊ ናቸው ማለት ነው። ሶስተኛ የደም ውስጥ ስኳር እንዲመጣጠን ያደርጋል። በተለይ ገብስ ዝቅተኛ የሆነ glycemic index አለው። ዝቅተኛ የሆነ glycemic index ማለት ምግብ ከተመገብን በኋላ ያለው ደም ውስጥ ያለው የስኳር መጠን ከማይጨምሩ ምግቦች ውስጥ አንዱ ገብስ ነው ማለት ነው። ስለዚህ አዘውትረን ብንወስድ ደም ውስጥ ያለው የስኳር መጠን ወይም ደግሞ ከስኳር በሽታ ጋር ተያይዞ ሊከሰት የሚችለውን ችግር balance እንዲሆን ያደርጋል ማለት ነው። ኢንሱሊን ስራውን በአግባቡ እንዲሰራና የ pancreas ወይም ደግሞ የኢንሱሊን ስራ የሚያስተጓጉሉ አንዳንድ ነገሮችን እንዲገደቡ ያደርጋል ማለት ነው። ስለዚህ በተለያየ መልክ በተለይ በበሶ፣ በዳቦ፣ በተለይ በእንጀራ፣ በተለያየ በንፍሮ፣ በተለያየ በሻይ መልክ ብንጠቀመው ስኳር ከማይጨምሩ ምግቦች ውስጥ አንዱ ስለሆነ ማለት ነው። እንዲሁም ከፍተኛ የሆነ ፋይበር አለው። አሁን እንዳልነው ፋይበሮች በተለይ ሟሙ የሆኑ ፋይበሮች ደም ውስጥ ያለውን የስኳር መጠን እንዳይመጠጥ በማድረግ፣ ይሄ delayed absorption እንዲሆን በማድረግ እና ከገባ በኋላም የኢንሱሊን ስራ በማገዝ አንዳንድ ከኢንሱሊን ጋር ተያይዞ ኢንሱሊን ጋር መዛባት ጋር ተያይዞ ሊመጡ የሚችሉ ችግሮችን ይቀርፉልናል ማለት ነው። እንዲሁም ኢንሱሊን ስራውን በአግባቡ ሰራ ማለት ደግሞ የስኳር በሽታ እንዳይከሰት ያደርጋል ማለት ነው። በተለይ beta glucan የሚባለው fiber LDH ን እንዲቀንስ ያደርጋል። LDH ብለን የምንጠራው low density lipid ን እንዲቀንስ በማድረግ እና high density lipid ደግሞ እንዲጨምር ያደርጋል ማለት ነው። ስለዚህ ደም ውስጥ ያለው የስኳር መጠንና የስብ መጠን ተመጣጣኝ እንዲሆንና ጉዳት እንዳያደርስ ያደርግልናል ማለት ነው። አራተኛ ለሐሞት ጠጠር ተጋላጭነትን ይቀንሳል። እንግዲህ ብዙ ጊዜ ሐሞት የፎስፎረስ አይነት stone ኦች እንዲሁም ሌሎች የበዞች ጥርቅም ስለሆነ ይህም በምንመገብበት ሰዓት ላይ የስብ ክምችትን ስለሚያስወግድልን ወይም ደግሞ ይሄ aggregation ን ስለሚቀንስልን፣ ገብስ ከፍተኛ የሆነ ፋይበር ስላለው aggregation ን ስለሚቀንስልን stone የሐሞት ጠጠር እንዲሁም ወይም ደግሞ የኩላሊት ጠጠር እንዳይከሰት ያደርግልናል ማለት ነው። በተለይ እነዚህ oxalate አይነት stone ኦችን ዝቅተኛ የሆነ ይዘት ስላለው ይሄ እንዳይከሰቱ ያደርጋል ማለት ነው። አምስተኛ ለአጥንት ጤና ነው። በውስጡ እንግዲህ አጥንታችን ጤናችን ከምንጠብቃቸው ምግቦች መካከል እንደ ገብስ አይነት ምግቦች ናቸው። ገብስ ደግሞ በውስጡ እነ ፎስፎረስ፣ ማግኒዥየም፣ ካልሽየምን ይዟል። ይሄ ደግሞ ምን ያህል ለአጥንታችን አስፈላጊ እንደሆን ይታወቃል። በተለይ ካልሽየም እነዚህ content ኦች አጥንታችን ወፍሮ ወፍሮ እንዲቆይና ይዘቱን ጠብቆ ካልሽየም እንትን mineralization እና ossification ኑ በትክክል ይዞ እንዲቆይ ወይም ደግሞ bone density ው እንዳይቀንስ በማድረግ ከምንጠቀማቸው ምግቦች ውስጥ አንዱ ገብስ ነው። እነ ካልሽየም፣ ማግኒዥየም፣ ፎስፎረስ ለአጥንት ጤና፣ ለአጥንት ስሪት እጅግ በጣም አስፈላጊ ስለሆነ ማለት ነው። በተለይ ከእድሜ መግፋት ጋር ተያይዞ ሊመጡ የሚችሉ እነዚህ osteoporosis እንዳይከሰት ያደርጋል። ይሄ geriatrics age ላይ እናቶች after menopause ወይም ደግሞ የወር አበባ ሲቆርጡ አጥንታቸው የአጥንት መሳሳት፣ የአጥንት መጣመም አይነት ነገር እንዳይከሰት ይከላከላል ማለት ነው ገብስን አዘውትሮ ቢወስዱ። ስለዚህ ለጤና እጅግ በጣም አስፈላጊ ነው ማለት ነው። ለአጥንት ጤና በጣም አስፈላጊ ነው። ስድስተኛ በሽታን ይከላከላል። ቅድም እንዳልነው antioxidant ኦችን ይዟል። እነዚህ antioxidant ኦች ደግሞ inflammation ን በመዋጋት፣ oxidative stress ን በመቀነስ፣ ብግነት ካለ፣ ቅድም እንዳልነው inflammation ካለ በመቀነስ ሴሎቻችንን ከተለያየ ጉዳት ይከላከልልናል። Antioxidant በባህሪያቸው free radical ኦችን ወይም ደግሞ የተለያዩ ጽዳጆችን በተለያየ መልክ እንዲያስወጡ ከሚያደርጉ ነገሮች ላይ antioxidant ናቸው። አዘውትረን antioxidant መውሰድ ሴሎቻችንን ከጉዳት በመከላከል ችግር እንዳይከሰት ማድረግ እንችላለን ማለት ነው። ሰባተኛ ለእርጉዝ ሴት ወይም ደግሞ ለነፍሰ ጡር እናቶችም እጅግ በጣም አስፈላጊ ነው። እንዲሁም ከወለዱ በኋላም በጣም አሪፍ ነው። በተለይ ለጽንስ እድገት እጅግ በጣም አስፈላጊ ስለሆነ በተለይ እነ ቫይታሚን B6ን ስለያዘ፣ ቫይታሚን B complex ኦችን ስለያዘ ለ brain maturation ወይ ለ brain development እጅግ በጣም አስፈላጊ ነው ማለት ነው። በተለይ እነ folate ን ይዟል። Folate iron ደግሞ በጽንስ ሰዓት ላይ አንዳንድ የጀርባ ክፍተት፣ ይሄ ደግሞ spinal bifida፣ congenital disorder እንዲሁም ደግሞ ከ anencephaly ወይም ደግሞ ከ brain immaturation ጋር ተያይዞ ሊከሰት የሚችል ችግር እንዳይኖር ያደርጋል ማለት ነው። ከወለዱ በኋላ ደግሞ lactation እንዲጨምር ያደርጋል ወይም ደግሞ የ milk የዚህ የጡት እጢ፣ የወተት እጢ ወተት ብዙ እንዲያመነጭ በማድረግ ገብስ እጅግ በጣም አስፈላጊ ነው ማለት ነው። በተለይ እናቶች ከወለዱ በኋላ በሻይ መልክ፣ በተለያየ በሶን እንዲሁም በተለያየ መልክ ቢመገቡ ወተትን በደንብ እንዲወጣቸውና ልጃቸውን እንዲመገቡ ያደርጋል ማለት ነው። ስምንተኛ ለደም ማነስ ነው። ቅድም እንዳልነው iron እና folate ይዟል። ስለዚህ ገብስ አብዝተን ብንወስድ የ iron ምንጭ ነው። Iron አገኘን ማለት ደግሞ ቀይ የደም ሴሎቻችን ቁጥራቸው እንዳይቀንስና ለደም ማነስ በሽታ እንዳንጋለጥ ያደርግልናል ማለት ነው። ዘጠነኛ ለካንሰር ነው። እንግዲህ በውስጡ ቫይታሚን E እነ beta carotene ይዟል። እነዚህ ደግሞ ሴሎቻችንን ከተለያዩ ውድመት ይጠብቃሉ። በተለይ ሴሎቻችን በአደጋ በሚያጋጥማቸው ሰዓት ላይ ቁጥራቸው እየቀነሰ ሲሄድ ለካንሰር፣ ለአንዳንድ ለልብ በሽታ፣ ለአንጎል በሽታ ሊያጋልጡን ይችላሉ። እና እነዚህ antioxidant ኦች እነ ቫይታሚን E በመጣመር ሴሎቻችን እንዳይጎዱና የተጎዱትን ሴሎች ደግሞ እንዲያገግሙ በማድረግ ጤናቸውን እንዲጠብቁ ያደርግልናል ማለት ነው። ምክንያቱም ካንሰር ብለን የምንጠራው ከቁጥጥር ያለፈ የ cell growth ስለሆነ ይህንን stagnant እንዲሆን በማድረግ እና ሴል ካንሰር ነክ ሴሎች እንዳይፈጠሩ በማድረግ አስፈላጊ ነው ማለት ነው ገብስ። 10ኛ ለሰውነት ግንባታ ነው። እንግዲህ ቅድም እንዳልነው ገብስ በውስጡ ፕሮቲን ይዟል፣ ማግኒዥየም፣ polysaccharide ኦችን ይዟል። በተለይ እነዚህ ከበድ ከበድ ያሉ starch ኦችን ይዟል። እንዲሁም ፋይበር ይዟል። እነዚህ ደግሞ ትክክለኛ የሆነ ውፍረት ወይም ደግሞ ለ chronic disorder የማያጋልጠን ውፍረት ነው የሚሰጡን። በተለይ ማግኒዥየም muscle ኣችን ዘና እንዲል በማድረግ እና የ muscle ኣችን mature እንዲሆን በማድረግ ፕሮቲን እንዲቀበል ያደርግልናል። እንዲሁም polysaccharide ብዙ ጊዜ ደግሞ እነዚህ ከፋይበር ጋር ፋይበር ይዘት ያላቸው polysaccharide ያላቸው ምግቦች ከ free sugar ኦች ወይም ደግሞ ተቀላል simple sugar ኦች ጋር ሲወዳደሩ የውፍረትን መጠን build ከሚያደርጉ ነገሮች አንዱ ስለሆነ ሰውነታችንን በጤነኛ የሆነ ውፍረት እንድንወፍር ያደርገናል ማለት ነው። ሌላው 11ኛ ለኩላሊት ጤና ነው። እንግዲህ ፖታሲየም ፋይበር አለው። ስለዚህ ፖታሲየም ደግሞ ከፍተኛ የሆነ የውሃ መጠራቀም በሚኖርበት ሰዓት ላይ፣ የሶዲየም ክምችት በሚኖርበት ሰዓት ላይ እሱን balance በማድረግ እና ፋይበሮችም ቅድም እንዳልነው ኮሌስትሮልን በመቀነስ አንዳንድ ከኩላሊት ስራ ጋር ተያይዞ ሊያዳግቱ የሚችሉ ነገሮችን balance በማድረግ ኩላሊት ጤናውን እየተጠበቀ እንዲሆን ያደርጋል ማለት ነው። ስለዚህ እነዚህ ጥቅም አሉት ማለት ነው። በተለይ ገብስን በበሶ፣ በሻይ፣ በቆሎ፣ በንፍሮ፣ በዳቦ፣ በእንጀራ እንዲሁም በተለያዩ ነገሮች በመውሰድ እጅግ አስፈላጊ የጤና በረከቶችን ማግኘት እንችላለን። ለዛሬው ስለ ገብስ ጥቅም ይህን አወራን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና subscribe ያደረጋችሁ የተለመደ ትብብራችሁ እንዳይለይ ስል ጠይቃለሁ። አመሰግናለሁ። Bye bye።